አሳየዋለሁ እንደ ግን ልጥፍ ኮርኮ እኔ ድፍት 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 ልበል።
በዛሬው የፊልም remote መሰናዷችን remote ኣችን የሚመለከተው ፊልም አራት ኪሎን ነው። በካማ ፊልም ፕሮዳክሽን ተዘጋጅቶ በላምሮት ፊልም ፕሮዳክሽን የቀረበ ነው። ናታይ ጌታቸው፣ አለማየሁ በላይነህ፣ ማክቤል ሄኖክና ሌሎችም ይተውኑበታል። የያለው ደስታ ራስ ፊልም ነው። ፊልሙ ስለ ፍቅር፣ ስለ መስዋዕትነት፣ ስለ አብሮ አደግነት ይናገራል። እስኪ እንየው።
መኪና አለፈላት ዛሬ።
እንዴት?
ሰፈር ውስጥ ገባቻ።
ሰብልዬ፣ ወንዴ እኮ ከኔ አልፎ መኪናዬን ሲያሳቅቅብኝ ነው የኖረው።
አራተኛው ደቂቃ ከ45 ሰከንድ ላይ እንዴት እንዳነቀው እዩት። አላነቀውም ዳይሬክተር።
የፈተና መልስ አቀብለኝ ብያል ነበር።
እንዴት ልስጥ ታዲያ? አስተማሪው እኮ አጠገቤ ቆሞ ሲያፈጥብኝ ነበር።
ክፍል ውስጥ አንተ ብቻ ጎበዝ የሆንክ መሰለህ እንዴ?
ትንፋሽ እያጠረኝ ነው።
ስምንተኛው ደቂቃ ከ3 ሰከንድ የአፏ እንቅስቃሴ አለ አይደል? ድምፅ ግን ይንጅሩ የለም። ምንድን ነው editor?
እንኳን ደህና ቆያችሁ።
አስረኛው ደቂቃ ከ4 ሰከንድ "Wait what" የሚል ቲሸርት ስላቅን ያዘለ በመሆኑ ባትጠቀሙት ጥሩ ነው። እዛ ጋር የሚያወራው ቁም ነገር ስለ አራት ኪሎ ደግነት፣ በቃ ስለ አራት ኪሎ ስላለው ህይወት እውነትን ነው። ከዛ የጩጮውን ቲሸርት ስታሳዩን እሱ እያወራ "Wait what" ነው የሚለው። ኧረ እባክህ እንደማለት ነው። ኧረ ምን እንደ ስላቅን ያዘለ ነገር ነውና ቲሸርቱ ቢቀየር ጥሩ ነበር።
ሰፈር ነውና አራት ኪሎ እኔ በጣም ፍቅር ነው። በጣም።
አስረኛው ደቂቃ ከ35 ሰከንድ ላይ እኛ ከምናየው ወደ በቲቪ የሚታየው ሲለወጥ ምስሉ ተቆርጧል፣ zoom in ሆኗል። ይሄ ደግሞ መሰረታዊ የ editing ትምህርት ነው። ስህተት ተሰርቷል እዚህ ጋር፣ ልክ አይደለም።
በጣም ወድሻለሁ።
ቲቪው ላይ የምናየው ከዛ በኋላ full screen አድርጋችሁ የምታሳዩንም እኩል አይነት position ሊኖረው ይገባል።
በጣም ወድሻለሁ፣ በጣም አክብርሻለሁ። እዚህ ደረጃ እንድደርስ ብዙ ነገሮችን መስዋዕት አድርገሽ ለዚህ ስኬት ያበቃሽኝ አንቺ ነሽ።
ጩጮቹ ወዴት ሄዱ? የአውይ አጃይብ ነው አቦ። ቁጭ ብለው እያዩ አልነበር እንዴ? ወዴት ጠፉ? እንደ
እንግዲህ ከአልበሜ ውስጥ በጣም የምወደው ሙዚቃ ለምወዳት ልጅ የተዘፈነ ነው።
11ኛው ደቂቃ ከ49 ሰከንድ POV ወይንም point of view የሚባለው መሰረታዊ የካሜራ ትምህርት እዚህ ጋር ስህተት ተሰርቶበት እናገኛለን።
ቆየሁብህ አይደል? ገብቼ ቁርስ
አይኗ የት እንደሚያይ ተመልከቱልኝ። ሰውየው የተቀመጡበት አቅጣጫ ታች ላይ ነው ያሉት።
እንዴት አደርክ?
ስለዚህ አይኗ ወደ ታች ነው መመልከት ያለበት። እሷ ግን መሀል ላይ ነው እየተመለከተች ያለችውና ትንሽ ዝቅ ብላ መሀል ላይ ነው የምትመለከተውና የእሳቸውን ጸጉር እንጂ አይናቸውን እያየች የምታወራ አትመስልም።
እንዴት አደርክ?
እንዴት አደርሽ የኔ ልጅ?
ቆየሁብህ አይደል? ቅዳሴ እኮ ቶሎ አላልቅ ብሎኝ ነው።
ኧረ አልቆየሽም። እኔም ገና አሁን መምጣቴ ነው።
እሺ ገብቼ ቁርስ ልስራልህ።
እሺ የኔ ልጅ።
14ኛው ደቂቃ ከ22 እዚህ ጋር ደግሞ ሌላ ቀልድ፣ እዚህ ጋር ደግሞ ሌላ ትኩሳት። ና ተጋጭሏል እጁን ዘርግቶ። እሺ ሂዶ እጁን ገጨው። ምን ይጎዳል? ምንድነው? እጁ ብረት ነው? ፌሮ ፌሮ ይሸታል? እንዴት ነው ነገሩ?
ና ተጋጭ።
24ኛው ደቂቃ ከ2 ሰከንድ የክለብ scene ኦቻችን ባዩዋቸው ቁጥር ቅጥል ነው የምለው። ውይ ሙዚቃው እያለ የነሱ ዳንስ በቃ የሌለ ነው። በቃ ሁሌ ደግሞ አንድ አይነት ዳንስ እዙ እዙ። ከዛ እዛ ጋር አንድ ጠርሙስ የያዛለው ቦርካ ብሎ ውሃም ላይሆን ይችላል አይታወቅም። እሱን ለቀልድ ነው። እዛ ጋር ደግሞ ምንም ያላዘዛለ፣ እዚህ ጋር ደግሞ ሁሌም የማይቀሩ አሉ እንደው የሆነ ጥጋቸውን ይዘው ዝም ብለው ወዝወዝ ወዝወዝ የሚሉ። ከዛ actor ኦቹ ደግሞ የሆነ እንገፍ እንገፍ ይላሉ። Classical ኡ ሌላ ምኑ ሌላ በቃ። 24ኛው ደቂቃ ከ50 ሰከንድ ክለብ ነው ግሮሰሪ ነው የገቡት። ቆይ አንዴ ሲል ከማለቱ በፊት ራሱ ጸጥ ብሏልና በጣም ቼስታ በጀት እንደሆነ ያስታውቃል።
ዘና ፈታ በማለት
ምንድን ነው ትካዜው? ቆይ።
ሁላችሁንም በጣም ይቅርታ። እዚህ ውስጥ አብዛኞቻችሁ በፍቅርና በመተሳሰብ ዘና ፈታ በማለት ላይ ትገኛላችሁ።
25ኛው ደቂቃ ላይ በመነጽሩ ውስጥ የሚታዩት light ኦችን እዩልኝ።
እዚህ ውስጥ አብዛኞቻችሁ በፍቅርና በመተሳሰብ ዘና ፈታ በማለት ላይ ትገኛላችሁ።
ጥግ ላይ ካሜራውን እያየች የምትተውነውን ልጅ እዩዋት። ልብ ብላችሁ እዩልኝ። ካሜራውን ታየዋለች። ውይ። 33ኛው ደቂቃ ከ17 ሰከንድ በመነጽሩ ውስጥ ካሜራማኑን አያችሁልኝ። ከዛ እሱን ስላዩት ቀጥታ መነጽሩን ወደ ላይ ከፍ አድርጎ ፀጉሩ ላይ ያደረገው።
ድሮስ ቢሆን እፈራው ነበር እንዴ?
እሱማ ገና ከሩቅ ስታየው እንዴ በድንጋጤ የሚያስነጥስ ደግሞ ሚማር ስትባል ወንድ መስሎ አሜን ብለህ ምርቃት ትቀበላለህ።
አሁን ገና ለገና ጀግና ወንድም አለኝ ለማለት ነው።
አዋ ለምን የሰፈራችን ካቦ።
36ኛው ደቂቃ ምርጥ ውብ ትወና ከዚህ ታዳጊ እንመለከታለን።
ይህ ሰፈር መቼ ነው የሚያድገው? መንግስት የሀገር ልማት አድርገናል ይላሉ እንዴ? ልማት ከሰፈር አንድ የሚጀምረው 4 ኪሎ 4 ኪሎ እና በዚህ ጋር ቆየ። ምን አይነት ይኸው እንደዚህ ይሆናል።
38ኛው ደቂቃ ከ31 ሰከንድ እስክስታ ድምፅ የምንለው እንደዚህ አይነት ድምፅን ነው። ሙዚቀኛ ነው እዚህ ፊልም ላይ በ editing ሊሸፍኑት ድምፁን እንደው ቢለፉ በጭራሽ ሊመጣላቸው አልቻለም። ደግሞ ድፍረቱ የፀሐይቱ ባራኪን ሙዚቃ ነው የሚዘፍነው። ሲዘፍነው ደግሞ መጀመሪያ ፍቅሬ አቤት ተጀመረ አዳምና ሔዋን ይላል። አዳምን ሔዋንን ዓለምስ ተፈጥረ ምናምን ነው ሙዚቃዋ። እሱ አማርኛም ትግርኛም ቀላቅሎበት ነው የሚያወራውና ያንን ሙዚቃውን ለማምጣት ጥረዋል። በሱ ድምፅ ግን አይሆንም ድምፁ። እኔ እንጃ ቢያፏጭ ይሻላል። ድንገት ሙዚቃውን ቢያፏጨው ጥሩ ነበር። ባይዘፍነው ጥሩ ነው። ምን ነው ምን ነው ምን ነው?
ከባድ ነው ግን ልሞክር። መጀመሪያ ፍቅሬ ናብን ተጀመረ አዳምና ሔዋን ዓለም ተፈጠረ እያለ ይቀጥላል።
Wow! የግጥሙን ሀሳብ ማወቅ እችላለሁ?
46ኛው ደቂቃ ከ40 ሰከንድ ላይ ከኋላ የለበሰችው ልብስ ላይ የተጻፈውን ጽሑፍ አንብቡት። "Cool kids never die" ይላል። አራዳ ህፃናት አይሞቱም ነው። ወዮ!
ዲዬ በእናትህ ቶሎ ና።
47ኛው ደቂቃ ከ12 ሰከንድ ኧረ action አሳዩን። ሁሌ ሊደባደቡ ሲሉ ምናምን እዚህ ጋር ቆንጨራ ዱላ ምናምን ምናምን ያሳዩንና ጭልም ይልና ይልና ከዛ የሆነ ወድቆ ወገቤን ወዮ ምናምን ሲል ነው የሚያሳዩን። ይሄ directing ላይ የጸብን scene ማምጣት፣ የድብድብን scene ማምጣት፣ የ action ን scene ማምጣት ያልቻለ ዳይሬክተር የሚያመልጥበት መንገድ ነው። አንድ ያምልጥ፣ ግን አንደኛው ላይ ምን አለበት ቢለፋ፣ ምን አለበት ዩቲዩብ ላይ ገብቶ "how to do an action scene" ብሎ type አድርጎ ከዛ በኋላ ከዛ ትምህርት ወስዶ ቢሰራ ምን አለበት ቢለፋ ትንሽ፣ ምን አለበት ለኛ አንዱ ትንሽ ይሄ እንዱ ቢለፋልን። ለማንኛውም ፊልሙን አየሁት። ምንም ጭብጥ የሚባል ነገር የለው፣ plot የሚባል ነገር የለው። ይሄ twist የሚያደርግበት መንገድ የቱ ጋ ነው? በቃ anticipate የምናደርገው ነው። የሆነ ወደ ቴሬናም የህንድ ፊልም ቴሬናም የሚባል አለ ድሮ ያየ ነው፣ ወደ እሱ ይወስደዋል። እኔ እንጃ 2021 ከገባ በፈረንጆቹ ወይንም በእኛ 2014 ከገባ ያየሁት አዝግ ፊልም፣ ዝገት ፊልም ይሄ ነው። እንደዚህ አይነት ፊልም እኔ በቃ ስራ እንደሆነ የማየው ፊልም ሪሞት እንደዚህ አይነት ፊልሞችን ሳይ ነው። ለማንኛውም
እኛንም እስኪመለከቱን ይሆናል።
ይህን ሁላ ወጪ አውጥተው ምን ሰሩ፣
አንድ ቀን
ምን ገነቡ ብለን ከጠየቅን እኔ እንጃ የሚል መልስ ነው ልሰጣችሁ የምችለው።
እኮ ለቤተ መንግስቱ ቅርቡ እኛ ነን።
እዚህ ፊልም ላይ ያየሁት ብቸኛ ቆንጆ ነገር የናታይ ጥሩ ተዋናይ ነው፣ ግን ፊልም ምረጥ ብዬ እንደው recommend ወይንም ደግሞ እነግረዋለሁ። በቃ ፊልም ምረጥ፣ ያንተ አቅምና ይሄ ፊልም እኩል አይሄድም። ከዛ ውጪ ታዳጊዋ ልጅ የሰራችው ስራ የፊልሙ ቅመም፣ በቃ ፊልሙን ለማየት ትንሽ worth ታደርጋለች ብዬ ነው የማምነው። ይሄ ፊልም ዩቲዩብ ላይ ከ400 ሺህ ነው 382 ሺህ ሰው አይቶታል። ግን ደግሞ በጣም ትልልቅ ጉልበት ያላቸው 20 ሺህ ሰው ያያቸው ፊልሞች አሉ። የሚገርመኝ ነገር ይሄ ነው። ለማንኛውም ሪሞታችን 4 ኪሎን እንዲህ ተመለከተው።
ጠጪው ብርጭቆ ውስጥ አንዳች ነገር ሲጨምር ተመለከትኩ። አንቺም እሱን ጠጣሽና ሰከርሽ። ከዚያ አንስቶና ደግፎ ወደ መኝታ ክፍል ይዞሽ ገባ። ጉዱ ነው ያለው ብዬ ተከተልኩት። ከዚያም ክፍል ከገባችሁ በኋላ በፍጥነት ከጃኬት ኪስ ውስጥ የስሪንጅ መርፌ አውጥቶ ከደምሽ ላይ ደም ሲቀዳ ገርበብ ብሎ በተዘጋው በር አጮልቄ ማየት ጀመርኩ።